ኢትዮጵያ ከጎረቤት ሶማሊያ ጋር የገባችበትን ሰሞንኛ ውጥረት እንደ መልካም ዕድል ለመጠቀም እየሞከረች መሆኗን የአደባባይ ሚስጥር ያደረገችው የሰሜን አፍሪካዋ ግብጽ ከ1700 ኪሎ ሜትር በላይ አቆራርጣ ለምስራቅ አፍሪካዊቷ ሶማሊያ በቅርብ ጊዜ ውስጥ ሁለተኛ የሆነውን የጦር መሳሪያ ድጋፍ አድርጋለች። የኢትዮጵያ መንግስት ከራስ ገዟ ሶማሌላንድ ጋር የተፈራረመው የወደብ ስምምነት አልዋጥልህ ያለው የሶማሊያ ፌዴራል መንግስትም መሳሪያዎችን እንደጫነች የተጠረጠረች መርከብን ፊት ለፊት እያዩ ጀርባቸውን ፎቶ ባስነሱት የመከላከያ ሚኒስትሩ አብዱልቃድር መሐመድ በኩል ግብፅን አመስግኖ የተላከለትን መሳሪያ መረከቡ ተሰምቷል። በሶማሊያ ዋና ከተማ ሞቃዲሾ ተቀማጭነታቸውን ያደረጉ የዓለም አቀፍ የዜና ተቋማት ባልደረቦችም የአየር መቃወሚያና መድፎችን አካቷል የተባለው የግብፅ የጦር መሳሪያ ድጋፍ በሞቃዲሾ ከተማ ሲዘዋወር መመልከታቸውን በዘገባዎቻቸው አስፍረዋል። የኢትዮጵያው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለተባበሩት መንግስታት ድርጅት ስብሰባ በተገኙባት ኒውዮርክ በዚህ ጉዳይ ዙሪያ ከተመድ የስራ ኃላፊዎች ጋር እንደተወያዩ ተሰምቷል። ከድርጅቱ የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር የተወያዩት ሚኒስትሩ ለሶማሊያ እየተላኩት ያሉት የጦር መሳሪያዎች ችግር የሚያስከትሉባት ናቸው ሲሉ አስጠንቅቀዋል። ሶማሊያ ባልተረጋጋ የደህንነት ሁኔታ ውስጥ እያለች በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት በመጨረሻም ሀገሪቷ በአሸባሪዎች እጅ እንድትወድቅ በር ሊከፍት ይችላል ሲሉ ነው አምባሳደር ታዬ ስጋታቸውን የገለጹት። የአምባሳደሩ ንግግር መገናኛ ብዙሃን ዘንድ ከመድረሱ በፊት ደግሞ ሶማሌላንድ ይህ ስጋት የእሷም መሆኑን በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ ይፋ አድርጋለች። የሶማሊያ ፌዴራል መንግስት ከግብጽ የተቀበላቸው የጦር መሳሪያዎች የአልቃይዳ ክንፍ በሆነው አልሸባብና በሌሎች የጎሳ ታጣቂዎች እጅ ሊወድቁ ይችላሉ የሚል ስጋት እንዳለውም ነው የሶማሌላንድ የውጭ ጉዳይ ሚኒስቴር ያስታወቀው። የዓለም አቀፉ ማህበረሰብ በዚህ ጉዳይ ጣልቃ ሊገባ እንደሚገባም የሚኒስቴሩ መግለጫ አመላክቷል። ኢትዮጵያ እየገነባች የምትገኘው ታላቁ የህዳሴ ግድብ ግብፅን እንዳላስደሰታት ግልጽ የሆነ ጉዳይ ቢሆንም ሽብርተኝነትን ለመዋጋትና ሰላም ለማስከበር በሚሉ ስያሜዎች የምታደርጋቸው እንቅስቃሴዎች ግን ቀጣናውን ከፍ ወዳለ ውጥረት ውስጥ እየከተተው ስለመሆኑ የቢቢሲ፣ ሮይተርስ፣ አልጀዚራና ሌሎች መገናኛ ብዙሃን ዘገባዎች አመላካች ሆነዋል። ኢትዮጵያ ሽብርተኝነትን ለመዋጋት ቁርጠኛ ናት የሚሉት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም በኒውዮርክ ቆይታቸው በጉዳዩ ዙሪያ ከተለያዩ አካላት ጋር እንደሚመክሩ ይጠበቃል። ግብጽ በኢትዮጵያ ጎረቤቶች ዙሪያ እያደረገች ያለችው ማንዣበብ ደቡብ ሱዳን ላይ እንድታማትር እንዳደረጋትም ከሰሞኑ ተሰምቷል። በአንጻራዊነት ሰላም ውስጥ እንደሆነች በሚነገርላት ደቡብ ሱዳን ሰላም አስከባሪዎቼን አሰማራለሁ ስትልም ነው ግብጽ ወዳጄ ለምትላት አሜሪካ ሹክ ማለቷ የተሰማው። ሊበሏት ያሰቧትን አሞራ ጅግራነሽ ይሏታል እንደሚባለውም በሶማሊያ የግዛት አንድነት ላይ አልደራደርም፣ ከዚህ በተቃራኒ የሚመጡ ኃይሎችን ግን ከሶማሊያ መንግስት ጋር በጋራ እታገላለሁም ትላለች የአባይን ውሃ የምትጠጣው ግብጽ። እንኳን ሲሸጡን ሲያስማሙን እናውቃለን ያለች የምትመስለው አባይን የምታመነጨው ኢትዮጵያም ጉዳዩን ባንክሮ የምትከታተለው መሆኑን በተለያዩ ጊዜያት አስታውቃለች። ከአባይ ውሃ ፍሰት በተቃራኒ ከሰሜን ወደ ደቡብ ምስራቅ፣ ከግብጽ ወደ ሶማሊያ እየጎረፈ ያለው የጦር መሳሪያ አልሸባብ ዳግም እንዲያንሰራራ፣ ሌሎች የጎሳ ታጣቂዎችም እንዲጠናከሩ ሊያደርግ ይችላል የሚለውን ስጋት በርካቶች ተጋርተውታል። የሶማሊያ ፌዴራል መንግስት የሀገሩን ሰላም ለማስከበር የሌሎች ሀገራት በርካታ ሺህ ወታደሮችን ድጋፍ የሚፈልግ መሆኑ ደግሞ እያገኘ ያለው መሳሪያ ለሕልውናው የሚያሰጋው ነው እንዲባል አድርጎታል።